የፕሮፌሰር ሕዝቅኤል ገቢሳ የቃሪያ ጥፊዎች የሀሳብ ገበታ ላይ ነው ያየሁት። For credit ም ሰጥቼ መሄድ ስላለብኝ የሀሳብ ገበታ ላይ ፕሮፌሰር ሕዝቅኤል ቀርቦ ተመልክቻለሁ እና ቃለመጠይቁን እውነት ለመናገር ከአንዴም ሶስቴ ነው ያየሁት። በጣም ጥሩ ቃለመጠይቅ ነው ከሞገስ ጋር ያደረገው ማለት ነው። የፕሮፌሰር ሕዝቅኤል በልዩ ሁኔታ ማቅረብ የፈለግኩትም በጣም ስለገረመኝ ነው። እውነት ለመናገር አንድ ሁለት ሶስት ምክንያቶች ራሴንም ጠይቄ ያነሳኋቸው አሉ። አንደኛው ምክንያት ፕሮፌሰር ሕዝቅኤል በጣም በጣም ደፋር ምላሽ ነው የሰጠው እና አቋሙንም በግልጽ ነው ያራመደው። በንግግር ውስጥም ምንም አይነት political correctness የሚባል ነገር አላየውም። በነገራችን ላይ በቃ አንዱ attention የሳበኝ፣ ጆሮዬን የሳበኝ ነገር እሱ ነው። Political correctness የሌለው፣ በደፋር በሆነ መንገድ አቋሙን ያራመደበት፣ በግልጽ የተናገረበት ነው። ይህ አንዱ ነው ጆሮ እንዲሰጥ ያደረገኝ ማለት ነው። ሁለተኛው ቅድም ያልኩት ነው። ፕሮፌሰር ሕዝቅኤል ገቢሳ በአንድ ቃለ መጠይቅ በርካታ አካላትን ነው በቃሪያ ጥፊ ያጮኸው። በቃሪያ ጥፊ በቃ የሚባል አይነት ነገር ነው የሚባለው በጣም በአንድ ቃለ መጠይቅ ሰው። እነዛ ነገሮች attract አድርገውኛል። እንዲሁ ከጨረስኩ በኋላ ራሴን ስጠይቅ ማለት ነው። So ፕሮፌሰር ሕዝቅኤል አንድ አምስት ጉዳዮች ላይ ያነሳቸውን ነጥቦች ይዣቸዋለሁ። አንደኛው ይሄን ስብሰባ ብልጽግና ነው ወይ ያዘጋጀው? የብልጽግና ባለስልጣናት ተገኝተዋል ወይ የሚል ጥያቄ ተነስቶለት ነበር። አንድ ከዛ ጋርም ተያይዞ እሰጣ ገባው ለምንድን ነው ይዘቱን ትቶ፣ እሱ ነው ይዘት ያነሳው። በእርግጥ ፕሮፌሰር ሕዝቅኤል ይዘቱን ትቶ ለምን አቅጣጫ የሳተ ለምን ሆነ? የሴራ ፖለቲካው ከየት መጣ? የሴራ ፖለቲካ ውስጥ ዋነኛ ባለቤት ማን ነው የሚል ሀሳቦች በቅድሚያ ያነሳባቸው ነገሮች ናቸው። አንዷን ቪዲዮ ብቻ አሳያችኋለሁ። So ብልጽግና ያዘጋጀው ነው አይደለም? የሰሞኑ ጠቅላላ ሚዲያው ሲራወጥበት የነበረ ጉዳይ ማለት ነው። ብልጽግና ያዘጋጀው፣ ብልጽግና ያዘጋጀው፣ ምናምን ያዘጋጀው። እኔ የትግራይ የደብረ ጽዮን ደጋፊዎች ሚዲያ አየሁኝ፣ ብልጽግና ያዘጋጀው ይላሉ። የአንዲ ልጆችን አየኋቸው፣ የሻዕቢያ ተላላኪዎች ብልጽግና ያዘጋጀው ይላሉ። የአማራ የፋኖ ደጋፊዎች ብልጽግና ያዘጋጀው፣ ኢትዮጵያኒስት ምናምን ብልጽግና ያዘጋጀው፣ ጠቅላላ ተሰብስበው ብልጽግና ያዘጋጀው፣ including የኦሮሞ ነፃነት ሰራዊት እነ ጃልማሮን ጨምሮ ማለት ከጀርባ ያለው ብልጽግና ነው፣ ከጀርባ ያለው ብልጽግና ነው። እንደውም ጀነራሎች ተሳትፈዋል፣ ኮሎኔሎች ተሳትፈዋል፣ እነ እንትና ነበሩ። ይሄ አየሩን የሞላ ነበር የነበረው። ለዚህ የሰጠው ምላሽ አለ። ቅድም እንዳልኩት በጊዜ ድፍረት ነው የመለሰው።
ብትመለከት ይሄ mootummaa waloo የጋራ መንግስት ነው የሚያስፈልገው። ይሄኛው መንግስት አይሆንም። ስልጣኑ ምን ያህል እንደሚጠብቅ እኛ ሁላችንም እናውቃለን። የኦሮሚያን መንግስትም የሌላውን መንግስት ስልጣኔ ላይ አትምጡ እኮ ነው የሚለው። አይ አይሆንም፣ ይሄኛው መንግስት ሌላ ይሆናል የሚለው ለተባለው ሴራ ሁሉ ውድቅ ነው እንጂ የሚያደርገው የሚደግፍ ነገር አይደለም። እነሱ ያለው ይዘቱ ላይ የለም። ይዘቱ ላይ ማንም የሚከራከር ነገር የለም። ይዘቱ ለኦሮሞ መታገያ፣ ለሁለቱ ድርጅቶች መታገያ ሰነድ ይሆናል ወይ? የመጡት ከኦሮሚያ ከብዙ ኦሮሚያ ከሃይማኖት ከ region በሙሉ ተወክለው የመጡት ሰዎች imaanaa itti kennina እነዚህን ጉዳዮች እንድታስፈጽሙልን እንጠይቃችኋለን ብለው የህዝቡ ጥያቄ እንዲሆን ያደረጉበት ጉዳይ ላይ ስለዛ ብዙ የሚናገር የለም። አብዛኛው ነገር በሙሉ የሚነገረው በዚህ አሁን ማነው የፈቀደው፣ ማነው ገንዘብ የሰጠው፣ ማነው እዛ የነበረው። እኔ ልንገርህና መጀመሪያ ላይ አስቀድሞ frame ተደረገ። ቀጥሎ ብልጽግና ራሱ ነው የሚመስለኝ የሆነ document አውጥቶ ለሚዲያ አካባቢዎች ተላከ። የሚዲያዎችም ሰዎች ምንም ነገር ሳያጣሩ አሁን ለምሳሌ Chief of Staff ብርሃኑ ጁላ፣ አዳነች እና ሽመልስ መክፈቻው ላይ ነበሩ። ከዛ በኋላ ያካሄደው ደግሞ ጌታቸው ጉዲና ነው። 9 ኮሎኔሎች፣ 10፣ ሁሉም ውሸት ነው። አሁን ያ የሚሉት በሙሉ በሙሉ ውሸት ነው። እኔ አውቃለሁ። ለምን ሲዘጋጅም አውቃለሁ፣ እየተዘጋጀ ያለም አውቃለሁ። በምን ሁኔታዎች ሲሄዱ እንደነበረ በማዘጋጀት ላይ የኦሮሞ ነጻነት ግንባር አባላት 13 ታስረው እንደነበሩ አውቃለሁ። ዋናው ብቻ በዚህ በኩል አልቀጥልም። በዚህ ጉዳይ ታስረው እንደነበሩ አውቃለሁ። ከዚህ በኋላም የታሰሩ ሰዎች አሉ። እዚህ ውስጥ ገባችሁ ተብለው የታሰሩ ሰዎች አሉ በመንግስት አሁን በዋስ የተለቀቁ ቤታቸው ድረስ ፖሊስ ሄዶ እናንተም አላችሁበት ተብለው የተዛተባቸው አሉ። አሁን ከእንትኑ በኋላ ይሄ ሁሉ ወደ ጎን ተትቶ ይሄ የሴራ ፖለቲካ ነው።
እንግዲህ ተመልከቱ፣ ፕሮፌሰር ሕዝቅኤል እያለን ያለው ምንድን ነው? ብልጽግና ሆኖ ከኋላ ያዘጋጀው ነው የሚለው ፈጽሞ ውሸት ነው። የመጡት ከሁሉም የኦሮሞ ክፍሎች ነው። እነዚህ የኦሮሞ ክፍሎች ውክልና ሰጡ። በኋላ አመጣበታለሁ። አንዴ ብርሃኑ ጁላ፣ አንዴ ከሌ እነከሌ፣ ሽመልስ አብዲሳ፣ አዳነች አቤቤ ውሸት ነው። ጀነራሎች ወይም ደግሞ military ሰዎች መጡ የተባለው ውሸት ነው። እንደውም ዝግጅቱ process ላይ የታሰሩ ሰዎችም ነበሩ ይላል። እሱን ሰዎቹን ማረጋገጥ የእሱ ጉዳይ ነው የሚሆነው። ምንድን ነበር የነበረው ሚዲያ? በግልጽ እንነጋገር። የሾለከ document የምናምን ምናምን ከዛ በፊት እንዲሆነ ይሄ ነው በቃ የውጭ ሚዲያ እየተመራ ያለው በዚህ መልኩ ነው። አሁን ፕሮፌሰር ሕዝቅኤል document ብልጽግና አዘጋጅቶ እንግዲህ የሰማናቸው ሚዲያዎች የምታውቁት ነው። ምን የቶቹ ሚዲያዎች ላይ እንደተሰራጨ ምናምን እንግዲህ ብልጽግና ጎበዝ ነው ማለት ነው። በዚህ አይነት ጠንካራ የፕሮፓጋንዳ ዘርፍ እንደ deceive ም ይሁን ምን ብቻ የሚያሽከረክራቸው ሰነድ እያዘጋጀ እየላከላቸው እነሱ አገኘን ብለው የሚያቀርቡ አሉ ማለት ነው። እንደዚህ አይነት ነገር ባልደግፍም በቃ የጅራሬ ሚዲያ አለ ማለት ነው። እየተቀበለ ሰነድ አገኘው ምናምን አገኘው እያለ እየተሯሯጠ የሚመጣ አለ ማለት ነው። ትልልቅ ተሰሚ ለአንድ ሰሞን ሆይ ሆይ የሚባለው እኔ እዛ ጋር ማረጋገጫ የለኝም። ብልጽግና ሰነድ አዘጋጅቶ ለሚዲያዎቹ ሰጠ የሚለው ላይ እኔ ማረጋገጫ የለኝም። ግን ጥያቄ ያለኝ እኔ ሰነዱን ለተቀበሉት ሰዎች ነው ጥያቄ ያለኝ። ስለዚህ የመጣላችሁንም ሰነድ እንደፈለጋችሁ ታቀርባላችሁ ማለት ነው። That point፣ ይሄ ነው point ኡ የሚሆነው። የሆነ ሆኖ ግን አንዱ የሚነሳ የነበረው ይሄ ስለነበረ ከሁሉም የኦሮሞ ክፍል የምናምን ሳይሆን ከጀርባ ብልጽግና፣ ከጀርባ ብልጽግና፣ ከጀርባ ምናምን ስለነበረ አንዱን በንዴት እያነሳ ያለው ፕሮፌሰር ሕዝቅኤል እሱን ነው። ሁለተኛውን ላሰማችሁና ወደሚቀጥለው እንሄዳለን።
እዚህ ጉዳይ ላይ እየተካሄደ ያለው ይዘቱ ላይ ያተኮረ የለም። በይዘት ከሆነ አሁን ያሳየህንም ያሳየኸው ጽሁፍም እና እነሱ ያሉት በይዘት ደረጃ አንድ ነው። በይዘት ደረጃ አንድ ነው። ግን ከዚህኛው ነው የመጣው የሚለው የሴራ ፖለቲካ በሰፊው፣ ይሄ ደግሞ ከውጭ አይደለም፣ ከኦሮሞ ድርጅቶች ውስጥ ነው የሴራ ፖለቲካ እየተካሄደ ያለው፣ ከውጭ አይደለም። በኦሮሞ ማህበረሰብ ውስጥ የሚካሄዱ እኔ እበልጣለሁ እኔ እበልጣለሁ የሚሉት ትግሎች አሉ በዚህ ፖለቲካ ቡድኖች መካከል እና የፖለቲካ አዋቂ ነኝ በሚሉ መካከል አሉ። ይዘቱ ላይ እኔ የሚከራከር ሰው ያለ አላውቅም። ምናልባት አንዳንድ ነገር ላይ የ timing ጉዳይ የሚከራከሩ አሉ። ነገር ግን ይሄ የመታገያ ሰነድ ነው ነው ያሉት። የመታገያ ሰነዳችን ይሄ ነው፣ በእነዚህ አምስት ነጥቦች ላይ እንታገላለን ነው ያሉት። አስፈላጊ ከሆነ ይህን ስለ ይዘቱ መናገር እንችላለን። ሌላው ግን ዝም ብሎ paraphernalia ላይ የሚደረግ ክርክር፣ ማን ገንዘብ ሰጠ፣ ማን ምናምን ሰጠ የሚል ክርክር ነው እና ኢትዮጵያ ውስጥ
ይኸው ነው እንግዲህ፣ sorry።
ላይ ስብሰባ
በነገራችን ላይ አሁን ያሳየው ጽሁፍ ምናምን የሚለው የጀዋር ነው እና ጀዋርን በስሙ እንኳን መጥራት አልፈለገም ፕሮፌሰር ሕዝቅኤል። I don't know why፣ እንደምን እንደሆነ አላውቅም እውነት ለመናገር። ግን በቃ አሁን ያሳየው ጽሁፍ ወዘተ ወዘተ እያለ፣ ምክንያቱም ጀዋርም ብልጽግና ምናምን የሚል ነገር ስለጨመረ ሊሆን ይችላል። የሆነ ሆኖ ግን እየተካሄደ ያለው ክርክር ይዘቱን ትቶ በሌሎች የሴራ ፖለቲካ ላይ ነው። ሴራ ፖለቲካ ነው። በየሚዲያ እየቀረበ ያለውም ውሸት ነው። ትርክት frame የተደረገው አስቀድሞ ከስብሰባ በፊት ነው። የምታውቁት ነው። ስብሰባው ከመካሄዱ በፊት frame ተደረገ። እንዲህ ሊደረግ ነው፣ እንዲህ ሊደረግ ነው፣ እንዲህ ሊደረግ ነው፣ ይህን ያህል በጀት ተመድቧል፣ በእያንዳንዱ ግለሰብ ይህን ያህል ሺህ ብር ምናምን የሚል ማለት ነው። Okay። ስለዚህ በስብሰባው ወቅታዊ የብልጽግና ወቅትም የብልጽግና ሰዎች የመከላከያ አመራሮች ነበሩ እየተባለም እንዲነገር ተደረገ። So በጥፊ ያጮላቸው የቃሪያ ጥፊ ያልኳችሁ እዚህ ጋር ነው። እዚህ ጋር እንግዲህ አንደኛ ሚዲያዎችን በቃሪያ ጥፊ መጥቷል። ሁለተኛ አቶ ጀዋርንም በቃሪያ ጥፊ የመታው ይመስለኛል። በይመስለኛል ለፈው አንደኛ ስሙ መጥራትም አልፈለገም። ሲጠራውም የፖለቲካ የበለጠ እናውቃለን የሚሉ ምናምን ብሎ ነው ወረፍ አድርጎት ሄደው። የሆነ ሆኖ ግን ይዘቱ ይልቅ ሂደቱ ላይ የሴራ ፖለቲካ ላይ እንዲጠመድ ተደረገ የሚል አንደኛ ሀሳብ ነው ከፕሮፌሰር ሕዝቅኤል የቃሪያ ጥፊዎች ያገኘሁት ማለት ነው። ሁለተኛ የባላደራ ጉዳይ ነው። እንግዲህ እኔ እንደገባኝ ኦፌኮና ኦነግ ለኦሮሞ ጥያቄዎች ባላደራ ሆነዋል ነው እየተባለ ያለው። ስለዚህ የእስክንድር ወይም ባልደራስ ተኮርጃ መታለች ማለት ነው። እንግዲህ ጠቅላይ ሚኒስትሩ ባላደራ ጋንደራ የሚባል ነገር ብለው ይወጣሉ ብለን እንጠብቃለን። እንግዲህ አላቅም። የሆነ ሆኖ ግን የባላደራ ፓርቲዎች ናቸው ይለናል ሕዝቅኤል። ምንድን ነው የሚለው? በደንብ በደንብ አዳምጡ። የሕዝቅኤል በጣም serious ሀሳቦች ናቸው። በነገራችን ላይ ድርጅቶቹ ያነሱት ጥያቄ በሙሉ የኦሮሞ ሕዝብ ጥያቄና አቋም ናቸው፣ ይዘቱ ማለት ነው። ለሁለቱ የፖለቲካ ፓርቲ ጥያቄዎች በአደራ መልኩ የተሰጣቸው ነው። እነዚህ ጥያቄዎች አዲስ ሳይሆን ኦሮሞ ላለፉት 50 ዓመታት ሲያነሳው የነበሩት ጥያቄዎች ናቸው። ኦፌኮና ኦነግ ባላደራ ናቸው ነው ያለው። Concept ኡ ገብታችኋል? Just like የአዲስ አበባ ባላደራ የሚባለው አይነት ማለት ነው። ያቺ ባላደራ ነው ተኮርጃ በዚህ መልኩ የመጣችው። ቃል በቃል ነው እያልኩ አይደለም። ምንድን ነበር የነበረው የአዲስ አበባ ባላደራ ታስታውሳላችሁ? የተለያየ ሰዎች ተሰበሰቡ፣ ባልደራስ ተሰበሰቡ፣ የተለያየ ማህበረሰብ የአዲስ አበባ ነዋሪዎች ማለት ነው። ከዛ በውይይቱ መሃል ውይይቱ ተካሄደ ተካሄደ ተካሄደና መጨረሻ አራት ነጥቦች ጎልተው ወጡ።
Then አራት ነጥቦች ጎልቶ ሲወጡ በዛ አዳራሽ የተሰበሰበው አካል አደራ መስጠት አለብን ለነ እስክንድር። ከዛ በኋላ ነው የገባሁት እንደምታውቁት። ለነዛ አራት ጥያቄዎች፣ ለአራቱ ጥያቄዎች አሁን ብዙ ሰው የባላደራ መንግስት አሉ፣ የባላደራ መንግስት ብለው ምናምን ምናምን፣ እኛ caretaker አልነበረም እኔ እስከማውቀው። ለጥያቄዎቹ ባላደራ የሚሆን ነበር የነበረው ለነዛ ለአራት ጥያቄዎች። ስለዚህ ዛሬም ፕሮፌሰር ሕዝቅኤል እየነገረን ያለው ለአምስቱ ጥያቄዎች ያ ተሰብሳቢው identify ላደረጋቸው አምስት ጥያቄዎች ባላደራ ሆነዋል። እነማ? ፕሮፌሰር መረራና ኦቦ ዳውድ ድርጅት፣ የፕሮፌሰር መረራ ድርጅትና የኦቦ ዳውድ ድርጅት ማለት ነው። Okay። ስለዚህ ለጥያቄዎቹ፣ ለነዛ ለአምስት ጥያቄዎች ባላደራ ነው የሆኑት። የባላደራ ፓርቲዎች ናቸው ማለት ነው። ስለዚህ በጓሮ በር የባልደራስን የባላደራን ይዘውት መጥተዋል። ጥሩ experience ነው ማለት ነው። ለምሳሌ ይላል፣ ለምሳሌ ፕሮፌሰር ሕዝቅኤል ፊንፊኔ የኦሮሚያ እምብርት መሆኑ ያደረ የኦሮሞ ሕዝብ ጥያቄ ነው ይላል። እዚህ ላይ ማንም ድርድር የሚያደርግበት ወደ ይዘቱ አተኩሩ የሚለው ለዛ ነው። በነገራችን ሌላ ምሳሌ የሚያነሳል። ድሬዳዋ ከጅምሩም ከኦሮሚያ ውጭ ሆና አታውቅም። አሁን ደግሞ አዲስ የዲሞግራፊ ለውጥ እየተካሄደ ነው። ስለዚህ የድሬዳዋ ጥያቄ የኦሮሞ ያደረ ጥያቄ ነው። ስለዚህ ተሰብሳቢዎቹ ያደረጉት ለፊንፊኔ፣ ለድሬዳዋ እና ለሌሎቹ ጥያቄዎች አደራ ሰጧቸው። So አደራ ያዙት እነማን? ኦፌኮና ኦነግ ማለት ነው። ሶስተኛው ሁለተኛው ነጥብ እሱ ነው። ሶስተኛው ስለ sense of urgency፣ ስለ አጣዳፊነት ነው የተነሳው። ምንድን ነው ያጣደፋችሁ? Timing ለምንድን ነው? ወቅቱ ነው ወይ? ወቅቱ ነው ወይ? ከሌሎች የኦሮሞ ድርጅቶች ውጭ ካሉት ጋር ተባብሮ መስራት አንጻር እንቅፋት አይሆንባችሁም ወይ የሚል ጥያቄ ተነሳ። በጣም ጥሩ ጥያቄዎች ናቸው። በጣም ጥሩ ጥያቄ ናቸው። ይሄም አነጋጋሪ ነው። ስለዚህ ፕሮፌሰር ሕዝቅኤል ደፋር ሆኖ ነው የወጣው። መልሱን እደግፈዋለሁ እያልኳቸው አይደለም፣ clear እንድትሆኑ። So የ timing ጥያቄ የተነሳበት፣ ከዙ ቀጥሎ ደግሞ ሌሎቹስ፣ ሌሎች ከኦሮሞ ውጭ ያሉ አካላቶች ይህን ሲሰሙ ምንድን ነው የሚሰማቸው የሚል ጥያቄ የተነሳበት፣ ለዚህ የሰጠው ምላሽ አለ። ተባብሮ መስራትስ ይቻላል ወይ እንደዚህ እያላችሁ የሚል ማለት ነው። So እኔ እንደገባኝ ባጭሩ ኦነግና ኦፌኮ ጊዜውን ያልጠበቀ ነገር አደረጉ አይነት ነው። ስለ ጊዜ ነው እንግዲህ፣ timing ነው የጀዋር መንገድ ማለት ነው። By the way መንገድ ማለት እሱ እንደ እንትን ማነው አንዱ ጽሁፍ ሲጽፍ አስታውሳለሁ። የዛሬ 8 ዓመት 9 ዓመት ከአሳ ጋር ነው ያመሳሰለው። So timing የምትባለው ነገር ማለት ነው። Then ፕሮፌሰር ሕዝቅኤል ምንድን ነው የመለሰው? ምን መለሰ? ኦፌኮ ኦነግ ይህ የኦሮሞ ሕዝብ አደራ የተሰጣቸው አጣዳፊ ሁኔታዎች ስለተፈጠሩ ነው። ስለዚህ ጊዜው ነው ወይ የሚለው ጥያቄ አጣዳፊ ነገሮች ስላሉ ነው ነው የሚለው። ለ timing ለምናምን እያለን የምንቆየው ነገር አይደለም። አጣዳፊ ነገሮች አጋጥመዋል። ምንድን ናቸው እነዚህ አጣዳፊ ነገሮች? ምሳሌ ይሰጠናል ፕሮፌሰር? አዎ ይሰጠናል። ምንድን ናቸው አጣዳፊ ያላቸው ፕሮፌሰር ሕዝቅኤል? ለምሳሌ እጠቅሳለሁ። ወለጋ ያለው ኦሮሞ በግድ ተፈናቅሎ ቦታው በሌሎች ኃይሎች የወለጋ ፋኖ በሚባሉ ድንበር ጥሰው ወረው ቦታውን ተቆጣጥረውታል። Even የኔ ሰፈር አንገርጉቲን ነው መሰለኝ እሱ ራሱ ተወሯል ይላል ማለት ነው። ይሄ በጣም አጣዳፊ ነው ነው የሚለው ፕሮፌሰር ሕዝቅኤል እያነሳልን ያለው የወለጋ ፋኖ የሚባሉት ሄደው ወለጋ ላይ ኦሮሞን በግድ አፈናቅለው ቦታዎቹን ተቆጣጥረዋል ነው እያለ ያለው። ስለዚህ sense of urgency አለ የሚል ሀሳብ ነው እያለ። ይሄ ምሳሌ አንድ ነው። ምሳሌ ሁለት ደራን ነው የሚያነሳው። ደራ ላይም ከፍተኛ የሆነ የድንበር መጣስ አለ። ሰዎች እየተገደሉ ነው። አካባቢ ላይ ኦሮሞ አደጋ እየደረሰበት ነው ይላል። ይሄም ሁለተኛው sense of urgency ብሎ የሚያነሳው ነው። ሶስተኛ ወሎ ነው። ወሎ ውስጥ ያሉ ኦሮሞዎች እየተገደሉና እያለቁ ነው ይላል። ስለዚህ የ timing ጉዳይ ከፕሮፌሰር ሕዝቅኤል አንጻር timing ከሆነ ታክቲክ ነው። So ለ tactic ብለን አጣዳፊ ጉዳዮችን ወደ ጎን አንተውም። ለዚህ ነው politically በደንብ ተመልከቱ። እኔ ይሄና መንፈስ አውቀዋለሁ። ምክንያቱም ሰዎች እንደው ይሄ ጊዜው እኮ አይደለም፣ ወቅቱ አይደለም፣ እንደው ለብልጽግና አጋልጠው ሰጡን ምናምን ይላሉ። No, no, no፣ እንደሱ አረ ትክክለኛ ነገር አይደለም። መነጋገር ያለብን ፕሮፌሰር ሕዝቅኤል ያነሳቸው አጣዳፊ ብሎ ያስቀመጣቸው ነጥቦች ልክ ናቸው፣ ልክ አይደሉም ነው ወሳኙ እንጂ ይሸፋፈን አይደለም መሆን ያለበት። ፕሮፌሰር ሕዝቅኤል ወለጋ ላይ ኦሮሞ ከቀዬው ተፈናቅሎ እንዲወጣ ተደርጓል በወለጋ ፋኖች፣ በቁጥጥር ስር ያለውም በእነሱ ስር ነው ያለው። ይሄ ባለበት አጣዳፊ ነገር ያስፈልጋል ነው። እውነት ነው፣ እውነት አይደለም። አሁን እዚህ ሆኜ ልመልሰው አልችልም። ደሴም የደራም የወሎ ያለውም ማለት ነው። ከዛ ውጪ ግን ይሄ ጊዜ የምትባል በጣም በጣም አደገኛ ናት። By the way ይሄ timing ለአንዳንድ ሰዎች ይኸው እንዴ okay፣ ምንድነው timing ማለት? ጊዜ ማለት ምን ማለት ነው? በደንብ አስተውሉ። Timing ማለት እኔ እስከገባኝ አውቃለሁ። ይሄ ሰሜኑ ምናምን ምናምን ጋር ያለው ዋነኛ ጠላታችን ብልጽግና ስለሆነ ወይም ደግሞ ዋነኛ ጠላታችን ጠቅላይ ሚኒስትር ዶክተር አብይ ስለሆነ ሌላ ልዩነቶቻችንን አስቀምጠን ጠቅላይ ሚኒስትሩ ላይ እንረባረብ አብይን ለማስወገድ፣ just like የጀዋር style ያልኳችሁ እሱ ነው። ተረድታችሁኛል? የጀዋር መንገድ ማለት ነው ያ መንገድ። So ለምንድን ነው የጀዋር መንገድ promote የሚሆነው? አሁን የሆነ common enemy አለን። ሁላችንም አይናችን ላይ የጋራ ጠላት አለን፣ the so-called ብልጽግና ወይም አብይ አህመድ። ስለዚህ ብልጽግና ላይ እንረባረብ፣ አብይ ላይ እንረባረብ። ነገ ከነገ ወዲያስ ይሄ okay ደብቃው ተቀመጥክ እንበል፣ በጉያ በጉያ ደብቀህ common enemy ያለን ያንን enemy መጀመሪያ እንምታው። አሁን እንደነ ፕሮፌሰር ሕዝቅኤል ደፋሩ ነው ያልወጣ ማለት ነው። የጀዋር style ብያቸዋል። See, ምንድን ነው የሚሆነው? Okay, let's assume፣ በ maths assume ይባላል አይደል? Let's assume አብይ ተወገደ፣ ብልጽግና ተወገደ። What's next? ይሄ ነው። ሁሉም በኪሱ የመጨራረስ ጦር ጥይት ይዞ ነው የሚናገረው የምንለው ለዚህ ነው። ዛሬ ፕሮፌሰር ሕዝቅኤል ፍርጥርጥ ነው ያደረገው። ለዚህ ነው ደፋር ነው ያልኳችሁ። ለዚህ ነው መርጬው የመጣሁት። No, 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 timing ማ it's tactical ነው። ትልልቅ strategic issue አለ። የኦሮሞ issue ዎች አሉን። ለትልልቆቹ ኦሮሞ issue ዎች ብለን ለመጣመር ብለን የምናደርገው ነገር የለም። No, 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 I think ትክክለኛ አካሄድ እሱ ነው። ከዛ በኋላ የውሸት አንድ ነው። ይሄ እንደ ጅብ እንደተባለው እንደ ጅብ ነው የምትሄደው ወይስ በትክክል ነው የምትሄደው? ምንም ይታወቃል እኮ ምንም እኔ በዚህ በወልቃይት ምናምን ራያ በዚህ በትግራይ ጦርነት ፈላጊው ኃይልና አማራ ፋኖ ጦርነት ፈላጊው ጋር እየተፈጠረ ያለው ነገር አይ የእሱ ነገር ይደርሳል። አንዳንዶቹ ማንም አልተቀበለውም። ግን እሱ ነገር ይደርሳል። መጀመሪያ ወደ አዲስ አበባ ሄደን አብይን እንትን እንምታው። ከዛስ ከዛ በኋላማ ጦርነት ይማዘዛሉ። ያላለቀ ጦርነት አለ ገና። ምክንያቱም ሁሉም በኪሱ ሁለተኛውን ጦርነት ተዘጋጅቷል። አሁን አንድ የሆነ ብልጽግና የሚባል፣ አንድ የሆነ ጠቅላይ ሚኒስትር አብይ አህመድ የሚባል ያስቸገረኝ አካል አለ። Common enemy ያችን ነው። በ common enemy ያችን ላይ እንረባረብ። ከዛ በኋላስ እንጨፋጨፋለን። ቀጥሎ የመጨፋጨፍ ቀጠሮ አለ። By the way ብልጽግና ከወረደ በኋላ፣ አብይ ከወረደ በኋላ የመጨፋጨፍ ቀጠሮ አለ። ግን ያ የመጨፋጨፍ ቀጠሮ እያንዳንዳቸው በጉያ እከሌማ አያቅተኝም፣ እዳው ገብስ ነው እሱ የሚል አላቸው። If you remember የትግራዩ ጦርነት ጊዜ የትግራይን ከጨረስን የኦሮሞ ወይም ወደ ደቡብ እዳው ገብስ ነው አይነት concept ኦች ነበሩ። ሰው ሁሉም በጉያው በኪሱ የዕዳው ገብስ ነው concept ይዞ ነው እየተንቀሳቀሰ ያለው። እና ዛሬ መጥቶ ፕሮፌሰር ሕዝቅኤል ፍርጥ ነው ያደረገው። No, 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 no፣ ይሄ timing የምትል ጊዜ የሚባል ነገር የለም። ለምን? አጣዳፊ ነገሮች አሉ። ምንድነው አጣዳፊው? የወለጋ ፋኖ የሚባል ኦሮሞን አባሮ ብቻውን መሬቱን ተቆጣጥሯል። ጥሰው ገብተዋል መሬት። የኔ ያደግኩበት አንገጉቲን ምናምን የሚባል የለም። አሁን ደራ የሚባል የለም። የወሎ ኦሮሞዎች አደጋ ውስጥ ነው ያሉት። ስለዚህ timing የሚባል ነገር it's tactical። ለታክቲክ ብለን መሰረታዊ ጥያቄያችንን አንዘልም። ይቀጥላል። ላንብብላችሁ። የጊዜ timing ጉዳይ ከሆነ የታክቲክ ጉዳይ ተደርጎ ሊታይ ይችላል። ለታክቲክ ብለህ ግን አጣዳፊ ጉዳያችን ወደ ጎን አንተውም። ለምሳሌ የድንበር ጉዳይ ወለጋ ኪሪሙ ላይ ከመሬቱ ላይ ዘር ማንዘራቸው ተነቅሎ ወለጋ የኔ ነው የሚሉት ሌሎች አካላት ወስደውታል። አንብብላችሁ። የጊዜ የ timing ጉዳይ ከሆነ የታክቲክ ጉዳይ ተደርጎ ሊታይ ይገባል። ለታክቲክ ብለህ ግን አጣዳፊ ጉዳዮች ወደ ጎን አንተውም። ለምሳሌ የድንበር ጉዳይ ወለጋ ኪሪሙ ላይ ከመሬት ላይ ዘር ማንዘራቸው ተነቅሎ ወለጋ የኔ ነው የሚሉት ሌሎች አካላት ወስደውታል። እናም እገሌ ይቀየመኛል፣ እገሌ ደስ ላይለው ይችላል በሚል ዋና የኦሮሞ ሕዝብ strategic ጥያቄዎችን በታክቲክ ምክንያት መደናቀፍ የለበትም። ያቀረባቸው ነገሮች እውነት ናቸው እውነት አይደሉም አላቅም። ግን ፕሮፌሰር ሕዝቅኤል መራሩ መጥቶ ተናግሯል። እርግፍ አድርጎታል። የሆነ tactical በማለት፣ የጊዜ timing በማለት፣ ምን በማለት ከእውነታው ከዋና ከምንለው ነገር አንናጠብም የሚል ሀሳብ ነው እያነሳ ያለው። ሶስተኛው ነጥብ ይሄ ነው ማለት ነው። አራተኛ፣ አሁንም ፕሮፌሰር ሕዝቅኤል ጋር ያየሁት ነገር ከኦሮሚያ ተሻግረው ለምንድን ነው ጠቅላላ ኢትዮጵያ መመልከት ያልቻሉት? ኦላና እነ ፕሮፌሰር መራራና እነ ኦቦ ዳውድ ለምንድን ነው ለምሳሌ የሽግግር መንግስት ላይ ከኦሮሚያም ተሻግረው ለምንድን ነው ስለ ኢትዮጵያ ያላወሩት? ምክንያቱም ኦሮሞ ነጻነት ሰራዊት የኢትዮጵያ ብሎ ስላነሳ ማለት ነው። ኦላ ለምን ስብሰባውን ተቃወመ? ሰሜኑ እየመጡብን ነው የሚለው ነገርስ እንዴት? ይሄንን ምንድን ነው ያለው ፕሮፌሰር ሕዝቅኤል? እጠቅሳለሁ። በአገር ደረጃ አሁን ሊሆን አይችልም። ምክንያቱም እነዚህ ድርጅቶች የኦሮሞ ድርጅቶች ናቸው። በዋናነት ተሰብሳቢዎቹም ኦሮሞዎች ናቸው። በዋናነት የሚያገባቸውም የኦሮሞ ጉዳይ ነው። ይሄ I think ከፕሮፌሰር መራራ ጋር ተመሳሳይ መልስ ስለሆነ ብዙ ጊዜን ማጥፋት አልፈልግም። ምንድን ነው እያሉ ያሉት ባጭሩ? ኦፌኮም የኦሮሞ ድርጅት ነው፣ ኦነግም የኦሮሞ ድርጅት ነው። አባገዳዎቹም፣ አደሲንቄዎቹም፣ ሌሎቹም ምሁራኖቹም፣ ፕሮፌሰሮቹም፣ ምኖቹም የኦሮሞ ሰዎች ናቸው። ስለዚህ የተነጋገርነው ኦሮሞ ከኦሮሞ ጋር ነው የተነጋገረው። አሁን እኮ ተገልብጦም እኮ ይባል ነበር። ይኸው ተቀምጠው ስለ ኦሮሞ ተቀምጠው ምክንያቱም በብልጽግና drive የሚደረግ ነው ስለተባለ ስለ ፌዴራሉ ማወሩ ይባል ነበር እኮ ተገልብጦ።
Okay, so እነ ፕሮፌሰር ሕዝቅኤል በአገር ደረጃ አይቻልም የሚል አንስተዋል። ኦላን በተመለከተ ምንድን ነው የሚለው ፕሮፌሰር ሕዝቅኤል? ኦሮሞ ነጻነት ሰራዊት ለምን እንደተቃወመ ግልጽ አይደለውም። የኦሮሞ ነጻነት ሰራዊት በታንዛኒያ ሄዶ የተደራደረው ነጥቦች ናቸው ይላል ማለት ነው። ስለዚህ ኦላ ምን ሆኖ ነው በዚህ በነ መረራ በነ ኦቦ ዳውድ መግለጫ ቡራ ከረዩ ያለበት ምክንያት ምንድን ነው? ለምን ቡራ ከረዩ አለ? Already የእሱ ሀሳቦች ናቸው የተራመዱት የሚል ጥያቄ አንስቷል። እኔ ግን ልጨምርልህ እችላለሁ። ኦላ ወይም ኦሮሞ ነጻነት ሰራዊት ከሞላ ጎደል I think እያለቀለት ነው። በጣም ብዙ ሰው እንደሚናደድ አውቃለሁ ይሄን ነገር ስናገር፣ ግን I think አልጋ ባልጋ አልሆንለትም የኦሮሞ ነጻነት። ዛሬ አንዳንድ ቪዲዮዎች እና የደረሱኝ ፎቶ ስላልተዘጋጀው ነው እንጂ ይዤላችሁ አሳያችሁ ነበር። ይሄ ኬንያ ጋር የተጀመረው ኦፕሬሽን ቀላል ኦፕሬሽን አይደለም። በጣም ከባድ ኦፕሬሽን ነው። ከ30 ምናምን በላይ እጃቸውን ሰጥተዋል ዛሬ ብቻ ማለት ነው። ዝም ብሎ ዝም ብሎ የመጣ ነገር አይደለም። እና አሁን ዛሬ ብቻ ወደ 45 አካባቢ ጉጂ ላይ እጃቸውን ሰጥተዋል። ይሄ ደግሞ ከኬንያ ኦፕሬሽን ጋር ተያይዞ ሰንሰለቱ ስለተበጣጠሰ ነው። በነገራችን ላይ ይሄ ምክንያቱም ኦፕሬሽኑም የተቀናጀ ኦፕሬሽን ነው። የመከላከያ ሰራዊቱም የኦሮሚያ ክልላዊ መንግስትም በጣም በጣም strong ሆኖ እየሄዱ ነው ያሉት እና I think የኦላ እድሜ እያጠረ ሄዷል። እኔ የነመራራም በድፍረት ወጥቶ መናገር አንዱ ምልክት የሚመስለኝ የኦላ እድሜ ማጠሩ ነው። እኔ ላሳስባችሁ የኦላ ሰዎች ውጭ ሀገርም ያላችሁ ምናልባት ፕሮፌሰር መረራም sorry ፕሮፌሰር ሕዝቅኤልም realize ያደረገው ነገር እሱ ሊሆን ይችላል። በድፍረት ኦላዎችን ምንድነው የምታወሩት? የእናንተን አቋም እኮ ነው እነ መረራ ያራመዱት የሚለው ነገር አላቅም። የራሴን አስተያየት ነው የምሰጠው። ግን የኦሮሞ ነጻነት ሰራዊት የሚባለው ወደ ታሪክነት እየሄደ ነው፣ ወይም ደግሞ cause ኡን እየተወ ወደ practical ወደ አሸባሪነት shift እያደረገ ነው። ያ ማለት ኦላ ይጠፋል፣ ኦሮሞ ነጻነት ሰራዊት ይጠፋል እያልኳቸው cause ኡን ነው የሚተወው። Cause ኡን ይተውና ምን ይሆናል? አሸባሪ ይሆናል። ባለስልጣናት እየፈለገ የሚገል፣ የሆነ ቦታ የሆነ ወንጀል የሚፈጽም፣ just like ይሄ ሌሎቹ አሸባሪዎች እንደሚያደርጉት ማለት ነው። እኔ አሁንም ልድገም፣ የኦሮሞ ፖለቲከኞች ይሄን እንደማይደፍሩት አውቃለሁ። Including ፕሮፌሰር ሕዝቅኤልም ፕሮፌሰር መረራም ሌሎቹም እንደማይደግሙት አውቃለሁ። ይሄናስ እንደማይናገሩት አውቃለሁ። እኔ ግን እናገረዋለሁ። የኦላ የኦሮሞ ነጻነት ሰራዊት እድሜ እያጠረ ነው። Practically የማየው ነገር እሱ ነው። በየቦታው በቁጥጥር ስር እየዋለ ነው። እኔ ፎቶዎቹንም ላሳያችሁ እችላለሁ። ወደ አምስት ስድስት ፎቶዎች ደርሰውኛል፣ ቪዲዮዎች ደርሰውኛል። ቅድም ያልኩት ወደ 45 አካባቢ ናቸው ጉጂ ላይ እጅ የሰጡት። የኬንያ ኦፕሬሽን በጣም ጠንካራ ኦፕሬሽን ነው። አሁን የሚቆጣጠሩት መሬት ይሄ ነው የሚባል መሬት እየተቆጣጠሩ አይደለም። ይሄ ነው የሚባል መሬት እየተቆጣጠሩ አይደለም አሁን ያሉት። So በዚህ መልኩ ሲሆን ቆም ብለህ ማሰብ ይጠይቃል። ሌላ ተልእኮ ሌላ mission ከሌለ በስተቀር፣ የሌላ አካል ተሸካሚ ካልሆንክ በስተቀር እኔ የኦሮሞ ነጻነት ሰራዊት እድሜ እያጠረ ነው። በወዲሁ በፍጥነት በፍጥነት ወደ ሰላሙ መንበር ብትመጡ ይሻላችኋል። አለበለዛ ምንድነው የሚሆነው? እነ ጃልማሮ የኦሮሞ ጥያቄ አይደለም ያላቸው ማለት ነው። ወይም የሆነ አስገዳጅ ሌላ external pressure አለባቸው ማለት ነው። እንደሚወራውም ያኔ አንድ የትግራይ ልጅ የህወሓት TDF ውስጥ ያለ ልጅ እነ ጃልማሮ ውስጥ ያሉት በርካታ የትግራይ ልጆች ናቸው ብሎ በ core በአመራር ደረጃ ያለው እንግዲህ ማረጋገጫ ሊሆን ይችላል። የሆነ ሆኖ ግን ኦነግ ሸኔ የምንበለው፣ ኦሮሞ ነፃነት ሰራዊት የምንበለው እድሜው እያጠረ ነው። ያ ማለት አሁን ትመጡና ይኸው እንደዚህ ያደረገ እንደዚህ ያደረገ ምናምን ልትሉ ትችላላችሁ። ሽብር ነው የሚሆነው። የወረዳ አመራር በመግደል፣ የዞን አመራር፣ ዞን ላይማ ደርሳችሁ የምታውቁም አይመስለኝ አሁን አሁን በመግደል የምታመጡት ለውጥ አይኖርም። የበለጠ የሽብርተኝነት ሸምቀቆ ነው የምታኖሩት። ሸምቀቋችሁ እየጠበቀን ባለስልጣናት በገደላችሁ ቁጥር፣ ሲቪሎችን በፖለቲካ አመለካከት በገደላችሁ ቁጥር የሽብርተኝነት ሸምቀቋችሁን እያጠበቃችሁ ነው የምትሄዱት። ስለዚህ እኔ ማሰብ የሚጠይቅ ይመስለኛል። በደንብ ማሰላሰል ማሰብ ይጠይቃል። የኬንያ ኦፕሬሽን ግልጽ ነው። ደንግጠው እኮ ኦሮሞ ነፃነት ሰራዊት እኛ እንደዚህ ነን፣ ኬንያ እናከብራለን ምናምን። ምክንያቱም ኬንያ operate ማድረግ ካልቻሉ ሌላ ቦታ operate ማድረግ አይችሉ። አሁን የለም፣ ይሄ ቦታ ነው ኦሮሞ ነፃነት ሰራዊት ተቆጣጥሮት እያስተዳደረው ምናምን የምትሉት አለ። እንግዲህ አንዷ ወለጋ ነበረች አይደል? አለ ተሽሎክልኮ ነው እየኖረ ያለው። ጥሻ ለጥሻ ነው እየሄደ ያለው። So ጥሻ ለጥሻ መሄዱን ትቶ እንደነ ጃልሰኒ ወይም እንደ ሌሎች አካላት ወደ ድርድር ወደ ውይይት ይምጣ። ያን ነው እያነሳው ያለሁት። ስለዚህ እኔ እነ መራራም ጉልበት አግኝተው የመጡ የሚመስለኝ፣ በዚህ ደረጃ የመጡ የሚመስለኝ ኦላ ጋ ያለው እንቅስቃሴ ከሞላ ጎደል ተዳክሟል። ይሄ ማለት በሆነ በሆነ ጫካ ውስጥ የሉም እኮ እያልኩ አይደለም። የሆነች ቀበሌዎች ጋር የሉም እያልን አይደለም። ይኖራሉ። የሆነ የሆነ ቀበሌማ ይኖራል። ምን ጥያቄ አለው? የኢትዮጵያ ኦሮሚያ በዛ ላይ ምን አገር አይደለች እንደ ኦሮሚያ ራሷን ችላ? ግን መዋቅር አደራጅቶ፣ የሰው ኃይል አደራጅቶ፣ leadership ሰጥቶ ወደ ገፍቶ የሚመጣ አካል አይደለም። That's why ተሰዶ ከማንም ጋር እንስራ፣ ከምናምን እንስራ፣ ከሰሜን ጋር ምናምን የሚባል የሆነ የሌለውን ትርክት የሚወሰደው ለዛ ነው በነገራችን። ስለዚህ እኔ መልስ አለኝ ለፕሮፌሰር ሕዝቅኤል። የኦሮሞ ነፃነት ሰራዊት ግልጽ ያልሆነበት ምክንያት እኔ dump እኔ እረሳለሁ ብሎ ስላሰበ ነው። እነ መረራ ከተደራደሩ፣ እነ ዳውድ ከተደራደሩ እኔ dump እደረጋለሁ። Because ይዘቱ እነ መረራ ያቀረቡት ይዘት የኦሮሞ ሕዝብ ጥያቄ ነው ብለው ይዘው ቀርበዋል። ከዛ ውጭ ያለው አለው አሁን ኦላ ከዛ ውጭ ጥያቄ አለው የለው? ጥያቄው ልክ ነው ልክ አይደለም እያልኳቸው አይደለም። ግን የኦላን ጥያቄ አጀንዳውን ነጥቀውታል። The moment አጀንዳውን ሲነጥቁት ሽፍታ ይሆናል ከዛ በኋላ። ስለዚህ አሁንም ላጠቃለው፣ በደንብ ላጠቃለው ይህን ጉዳይ። እኔ ፕሮፌሰር ሕዝቅኤልም ፕሮፌሰር መረራም ስለ ኦላ ሲጠየቁ እኛ ታንዛኒያ ሲሄዱ ምንም አልተቃየምንም፣ እንደውም ደገፍን እንጂ የእነሱን አጀንዳ ነው ያነሳነው፣ እነሱም እኮ በዚህ በሽግግር ውስጥ እንዲካተቱ ነው ምናምን። እሱ አይደለም መልሱ። መልሱ እሱ አይደለም። መልሱ የኦሮሞ ነፃነት ሰራዊት ወደ ነበረ እየተቀየረ ነው ያለው። ስለዚህ ከዚህ ከነበረ መውጣት መቻል፣ ተመንጭቆ መውጣት ከቻለ ወደ ሰላም መንገድ ነው መምጣት ያለበት። ያ ማለት አሁንም ልድገመው፣ መታችሁ የሆነ ችግር ሲፈጠር፣ የሆነ ቦታ ፍንዳታ ሲመጣ፣ የሆኑ ባለስልጣናት ሲገደሉ፣ የሆነች ቀበሌ ላይ ጠሽ ጠሽ ተደርጎ የሆነች ቀበሌ ሲይዙ ወይም የሆነ ሰራዊት አሰለጠንን ብለው ሲያሳዩ ምንድነው የምታወራው ኤርሚያስ ይኸው ልትሉኝ እንደምትችሉ አውቃለሁ። ያ ግን ምንም የትም ርቀት አይሄድም፣ የትም ርቀት አይሄድም። ስለዚህ ይሄ ነው። በመጨረሻ አምስተኛ ነጥብ ወደ ፕሮፌሰር ሕዝቅኤል ልመለስና ኦፌኮና ኦነግ ባላደራ የሆኑበት ጥያቄዎች ብልጽግና ይቀበለዋል ወይ? ብልጽግና እሺ ብሎ ተቀብሎት ያስፈጽማል ወይ የሚል ጥያቄ ተነስቶ በጣም ጥሩ ጥያቄ ነው። ማለት እንግዲህ ስንሰማ summary ብንሰራው ምንድነው ፕሮፌሰር ሕዝቅኤል ያለን? የኦሮሞ ህዝብ ጥያቄዎች ናቸው። አንድም ከኦሮሞ ህዝብ ጥያቄ ወጣ የለም። ይዘቱ ላይ እናተኩር። ይዘቱ በሙሉ የኦሮሞ ነው። እነ መረራ እነ ዳውድ ወይም ኦፌኮ ኦነግ ባላደራ ናቸው። Just like የአዲስ አበባ ባላደራ አይነት ለአምስቱ ጥያቄዎች ባላደራ ናቸው። ይሄንን አስፈጽሙልን ተብለው የተላኩ ናቸው። ለእነዛ አምስት ጥያቄዎች ናቸው ባላደራ የሆኑት የሚል ነገር አንስቷል። የሚያስፈጽሙት ደግሞ ከማን ነው? ከብልጽግና ጋር ሄደው በመደራደር ነው። Okay፣ ይሄ ከሆነ ዘንዳ ብልጽግና ይቀበላቸዋል ወይ ነው መጨረሻ final ጥያቄ። ብልጽግና አምኖ ይሄን ጥያቄ ተቀብሎ መልስ ይሰጣል ወይ? እኔ የመጨረሻ ጥያቄ ይቺ ናት። ምንድን ነው የፕሮፌሰር ሕዝቅኤል መልስ? ከሱ ልጀምርና የኔን አስተያየት አጠቃልልበታለሁ። ብልጽግና ጥያቄዎቹን አይቀበልም። ምክንያቱም ብልጽግና የኦሮሞ ድርጅት አይደለም። ብልጽግና የኦሮሞ ጥያቄዎችን የሚቀበል ሳይሆን በየጊዜው ሲያጠፋ የከረመና የቀጠለ ነው የሚል መልስ ነው የሰጠው ፕሮፌሰር ሕዝቅኤል። አንደኛ እንደዚህ ከሆነ እኔ ኦፌኮም ኦነግም ምን አለፋቸው የሚል ጥያቄ ማንሳት እፈልጋለሁ። በቃ ብልጽግና የማይቀበላቸው ከሆነ ነገ ከነገ ወዲያ ሄደው የሚያስፈጽሙት በብልጽግና ጋር ተደራድረው ነው አይደለ? Why they waste their time? በዚህ ደረጃ ካስቀመጥክ፣ conclude ካረክ፣ ብልጽግና ጥያቄዎችን አይቀበልም፣ ምክንያቱም ብልጽግና የኦሮሞ ጥያቄ የሚቀበል ድርጅት አይደለም፣ እንደውም በየጊዜው የኦሮሞ ጥያቄን ሲያጠፋ የከረመ እና የቀጠለ ነው ካልክ ለምንድን ነው ጊዜን ያጠፋው ፕሮፌሰር? ለምን አጠፉ እነ ኦፌኮም ኦነግም አባገዳውም ሌላውም የሚል ጥያቄ የመጀመሪያ ጥያቄ ነው። አንደኛው ጥያቄ ነው። ሁለተኛው ጥያቄ ግን እስቲ እንገልብጠው፣ ጥያቄውን እንገልብጠው ወይም የፕሮፌሰር መልስ እንገልብጠውና ምን ሊፈጠር ይችላል? ምንድን ነው እያልኩ ያለሁት? Let's assume ብልጽግና የኦፌኮና የኦነግን ጥያቄ ተቀበለ እንበል። ተቀበለ። የኦሮሞ ብልጽግና ቅርንጫፍ የምንበለው፣ ብልጽግና እንደ ብልጽግና የምንበለው፣ ጠቅላይ ሚኒስትሩ የምንበለው ተቀበለ ጥያቄዎቹን፣ አምስቱን ጥያቄዎች። እንኳን አመጣችሁት፣ እነዚህን ጥያቄዎች እቀበላለሁ አላቸው። እቀበላለሁ ብቻ ሳይሆን ወደ መፈጸም እገባለሁ አላቸው። ዞሮ ዞሮ ጥያቄ መቀበል መፈጸም ነው አይደል? ምንድነው ውጤቱ? እደግመዋለሁ በደንብ በደንብ እዚች ጋር ያለውን core point እንድትረዱ ነው የምፈልገው። ምናልባት የዛሬው ማጠንጠኛ ነጥብም እቺ ናት። የፕሮፌሰር ሕዝቅኤልን ድምዳሜ እንገልብጠውና ፕሮፌሰር ሕዝቅኤል ምንድን ነው ያለን? በምንም ታምር ብልጽግና እነዚህን ጥያቄዎች አይቀበልም። የኦሮሞን ጥያቄ ሲደፍቅ ነው የኖረው፣ አሁንም እየደፈቀ ነው ያለው። ስለዚህ ኦፌኮም ኦነግን ያቀረቡለትን ጥያቄ አይቀበልም፣ ጸረ ኦሮሞ ነው ነው እያለ ያለው። እኔ ልገልብጠው ነው እያልኩ ያለሁት። ፕሮፌሰርን ጥያቄውን the reverse ላምጣውና okay, let's assume ብልጽግና ጥያቄውን ተቀበለው። ኦፌኮይ እንኳን ይዘህልኝ መጣ፣ ኦነጎይ እንኳን ይዘህልኝ መጣ። እርግጥም እነዚህ ጥያቄዎች የኦሮሞ ጥያቄዎች ናቸው። እስቲ እንመልሳቸው። መጀመሪያ እቀበልሃለሁ፣ ከቀበልኩ በኋላ ደግሞ እመልስልሃለሁ ብሎ ይግባ። ጠቅላይ ሚኒስትሩም ይሁን ኦቦ ሽመልስ አብዲሳም ይሁን የኦሮሞ ቅርንጫፍ ጽህፈት ቤቱም ይሁን ብልጽግናም እንደ ብልጽግናም ይሁን ምንድን ነው የሚፈጠረው?
ይገባችኋል እያልኩ ያለሁት ስለ ይዘት ነው የምናወራው፣ by the way ስለ content ኡ ነው የምንነጋገረው። ምን ማለት ነው? አዲስ አበባ ስምሽም ተቀይሮ ፊንፊኔ ይሆናል። ላከራክር ይችላል ስያሜ፣ እኔ እንኳን ባልቀበለውም ግን ምን እንደሚሆነው አዲስ አበባ ከዛሬ ጀምሮ ተጠሪነትሽ ለኦሮሚያ ክልላዊ ምክር ቤት ይሆናል። ብልጽግና አጨብጭቦ ተቀበለ ማለት ነው። So የአዲስ አበባን ተጠሪነት ለማሰጠህ ለኦሮሚያ ክልል ምክር ቤት። እኔ ግልጽ እንነጋገር ስላለ መረራም በግልጽ ነው የማወራው። ፖለቲካ correctness የለኝም በዚህ ጉዳይ ላይ፣ ወይም እከሌ ስለሚቀየመኝ የ timing ጉዳይ ምናምን ምናምን፣ እኔ የ timing ም የለኝም። የምን timing ነው? So ብልጽግና ተቀበለው። ምን ብሎ ተቀበለ? ኦፌኮና ኦነግ የኦሮሞ ጥያቄ ብለው ይዘው መጥተው ከጥያቄዎቹ አንዱ ምን የሚል ጥያቄ ነው? የአዲስ አበባን ጉዳይ ተጠሪነቷን እና ባለቤትነቷን ንብረትነቷን ለኦሮሚያ ክልላዊ መንግስት፣ ለኦሮሞ ህዝብ አይደለም፣ ለኦሮሞ ክልላዊ መንግስት ነው። በነገራችን do you think ሰላም ያሰፍናል? ይሄ ሰላም ያመጣል? ይሄ ፕሮፌሰር ሕዝቅኤል መጠየቅ የምፈልገው ይህን ጥያቄ ነው። ፕሮፌሰር መረራን መጠየቅ የምፈልገው ይህን ጥያቄ ነው። ደስታ ይሰጣል? ለአዲስ አበባ ደስታ ይሰጠዋል? ለአማራው ደስታ ይሰጠዋል? ለወላይታው ደስታ ይሰጠዋል? ለሶማሌው ደስታ ይሰጠዋል? የታሰበውን ሰላም ያመጣል? Thank you። ስለዚህ ገልብጠን እየተረዳ ነው እንድንሄድ ማለት ነው። So ብልጽግና ይህን ጥያቄ መቀበሉ ልክ ነው አለመቀበሉ ነው ልክ? አንድ ሌላ እንጨምር። ድሬዳዋ ለኦሮሚያ ክልላዊ ምክር ቤት ተጠሪ ትሆናለች፣ ወደ ኦሮሚያ ትጠቃለል። ይሄ ተቀበለው ብልጽግና እንበል። አሁን ፕሮፌሰር መራራ እንደሚለው አይቀበልም፣ አንገቱ ቢቆረጥ የኦሮሞ ጠላት ነው ብልጽግና፣ የኦሮሞ ጥያቄ ሲደፈጥጥ የከረመ ነው የሚለውን እንተውና ግድ የለም ደፍጣጭም አይደለም የኦሮሞን ጥያቄም ይቀበላል ወዘተ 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 እንበልና ድሬዳዋን የኦሮሚያ ክልል ምክር ቤት ናት ይበል። እና የድሬዳዋ ህዝብ፣ የሶማሌ ህዝብ፣ ሌላውም እሺ ብሎ ይቀበላል? ሐረር ተመሳሳይ፣ መተከል ተመሳሳይ። የቀረቡትን ነው እያነሱ ያለሁት። መተከል ተጠሪነቷ ወይም ቦታው ወደ ኦሮሚያ ይግባ ተቀበለው ብልጽግና። ፕሮፌሰር ሕዝቅኤል ካሰብከው በተቃራኒ ሆኖ ብልጽግና ተቀበለው። በቃ መተከልማ ልክ ነው ታሪካዊ ምኑ ምኑ፣ ስለዚህ ወደ ኦሮሚያ ይጠቃለል አለ። የታሰበውን ሰላም ያመጣል? በእርግጥስ ይሄ የኦሮሞ ጥያቄ ተብሎ ሲመጣ ኦሮሞ ደስታና ሰላም ውስጥ ይገባል? መተከልን በመውሰድ የመተከል ጥያቄን በመውሰድ እኔ ነኝ እየተሟገትኩ ያለሁት፣ እኔ ነኝ እየጠየቅኩ ያለሁት። ስለዚህ ብልጽግና እነዚህን ጥያቄዎች ቢቀበል ሰላም ይመጣል ወይስ ሌላ chaos ነው የሚመጣው ነው እየጠየቅኩ ያለሁት። ወሎ ወደ ኦሮሚያ ትጠቃለል የነ ኦፌኮ የነ ኦነግ ባላደራ ቃል ነው፣ ባደራ የወሰዱት ነው። የኦሮሞ ህዝብ ጥያቄ ተብሎ caretaker ሆነዋል። ለሱ አደራ ባላደራ ሆነዋል። Do you think የአማራ ህዝብ ወሎ ወደ ኦሮሚያ ይጠቃለል ይላል? ይሄ ሰላም ያመጣል? ስለዚህ ብልጽግና ጥያቄው መቀበሉ ነው ወይስ አለመቀበሉ ነው ትክክል? እንደ ጥያቄ ሊነሳ ይችላል። ተቀበልኩት ብሎ አፈጻጸም ውስጥ ቢገባ ግን ምንድን ነው የሚሆነው?
ትክክል ነው ወይ? ይሄ ማለት ኢትዮጵያንስ አንድ ያደርጋታል ወይ? ኦሮሞንስ ሰላም ይሰጠዋል ወይ? ይሄ ነው ጥያቄው። ማለት የጥያቄዎች ሁሉ ቁልፉ ጥያቄ እዚህ ጋር ነው ያለው። መደምደሚያ የሚያደርኩት ለዛ ነው። እያንዳንዱ ሰው እንዲያስበው ማለት ነው። Let's assume፣ አሁንም ልድገመው፣ ብልጽግና እነ ፕሮፌሰር ሕዝቅኤል እንዳሉት ሳይሆን ተቀበለ። ባላደራ መሆናችሁ እናመሰግናለን። እንኳን ኦፌኮ መጣችሁ፣ እንኳን ኦነግ መጣችሁ፣ ቁጭ ብለን እንነጋገርና የያዛችሁትን ጥያቄ እኛም own እናርገውና እንመልስ። ስልጣን ላይ ያለ ኃይል ስለሆነ ነው። በነገራችን ላይ ብልጽግና እስቲ እንመልሰው። እነዚህ ጥያቄዎች ጠረጴዛ ላይ ቀረቡለት፣ እሺ ብሎ ይመልስ? መለሰ ማለት ምን ማለት ነው? አገሪቷን ወደ ሁከትና ብጥብጥ መራት ማለት ነው። ይሄ ነው እውነቱ። So ይሄን ጥያቄ ባለመቀበሉ የህገ መንግስት ሀሁ ላስተምራችሁ ማለቱ ብልጽግና አይምሮ የሌለው አድርጎ ነው የሳለው ፕሮፌሰር ሕዝቅኤል። እነዚህን ጥያቄዎች የማይቀበል ከሆነና ቅዠታም ካለ ግን ቅዠታሞች ናቸው። በእርግጥ ከቅዠት ያለፈ አይደለም። ወይ በጉልበት ሊሆን ይችላል፣ በጉልበት በኃይል፣ እሱም ምን ያህል እንደሚሳካ አላቅም። በኃይል ተሳክቶላችሁ ወሎን ጠቅልላችሁ፣ መተከልን ጠቅልላችሁ፣ አዲስ አበባን ጠቅልላችሁ፣ ድሬዳዋን ጠቅልላችሁ፣ ሀረርን ጠቅልላችሁ፣ ማናት ሶማሌ ክልል ያለውን ጠቅልላችሁ በኃይል እነ ፕሮፌሰር መረራ፣ ኦነግ፣ ኦፌኮ፣ እነ ፕሮፌሰር ሕዝቅኤል የምታስቡ ከሆነ አገሪቷ ላይ ቀውስ ነው እያሰባችሁ ያላችሁት፣ ቀውስ ነው እየጠመቃችሁ ያላችሁት። ስለዚህ እኔ ብልጽግና ቢቀበለው የእናንተ የቀውስ ጠመቃ ተባባሪ ይሆናል ማለት ነው። At the end of the day የነ ፕሮፌሰር መረራ የቀውስ ጠመቃ ውስጥ ብልጽግና ተባባሪ ሆኖ ይገባል። ማጠቃለያ እሱ ነው። ተወደደም ተጠላ የቀውሱ አቀናባሪ ይሆናል ከዛ እናንተን ከተቀበለ። ስለዚህ ለእኔ ጥያቄውን አይቀበልም መባሉ ነው ትክክል። ለብልጽግናም ያለኝ ምክር ሀሳብ call it ኦሮሞ ብልጽግናም ይሁን ምናምን ይሄን ጥያቄ መቀበል የጀመርክለት አገሪቷን ወደ ቀውስ ትመራታለህ። I don't think ግን ህሊና የላቸው እንደተባለው ቅዠታም ያሉት ያንን አካል ስለሆነ ቅዠት ውስጥ መኖር የሚፈልጉ አይመስለኝም ብልጽግናዎች። Reality ይሄ ነው። ይሄም በማለት የኦሮሞ ጠላት የኦሮሞ no, no, reality ላይ ግልጽ መነጋገር፣ የኦሮሞ ጠላት ከሆነ መብታችሁ ነው። ያን ማለት መብታችሁ ነው። በነገራችን ላይ እናንተን ሊቀበሏችሁ የሚችለው አሁን ይሄ መገንጠል የሚፈልገው በተለይ ይሄ ትግራይ ብሔርተኛ ጋር አዱ ከበሬ እየመታላችሁ ያለው because እሱ ጋር የተጠጋ ነገር ስለሌለ እንደሚጨፍርላችሁ እናውቃለን። እንደሚጨፍርላችሁ በቃ እንደሚያጋግለው because ኢትዮጵያ መበተን አለባት ብሎ ስለሚያስብ ማለት ነው። የዚህ ውጤት ግን ብልጽግና ተቀብሎት ወደ አፈጻጸም ልግባ ቢል ኢትዮጵያ ትበተናለች። ደህና ሰንብች። ኢትዮጵያ ትበተናለች ብቻ አይደለም፣ የቀውስ ቀውስ፣ የእልቂት እልቂት። So ድግሳችሁ የእልቂት ድግስ ነው። ይሄን የእልቂት ድግስ ደግሞ timing በሚል ተሸፋፍኖ እንዲቀመጥ አልፈልግም። ፕሮፌሰር ሕዝቅኤልን የማመሰግነው በዛ ነው። No, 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 political correctness የሚባልም የለም፣ timing የሚባልም ነገር የለም። ፍርጥ ማድረግ አለብን ብለህ በመምጣት ፕሮፌሰር ሕዝቅኤል በጣም ነው የማመሰግነው። ብልጽግና ከተቀበለህ ግን ብልጽግና በእርግጥም ኢትዮጵያን ለማፈራረስ ተዘጋጅቷል ማለት ነው። ብልጽግና ከተቀበለ በእርግጥም ኢትዮጵያ ውስጥ በቀውስ ላይ ቀውስ ለመደርደር ተዘጋጅቷል ማለት ነው። ግን እኔ አይመስለኝም፣ አያረገው። That's why መጥቶ ቅዠታም ያላችሁ፣ that's why መጥቶ ህገ መንግስት ሀሁ ላስተምራችሁ ያላችሁ፣ and ደግሞ ሳስበውም ህገ መንግስት ሀሁ መማር አለባችሁ። ይሄ ነው point ኡ። Point ኡን ማቅረብ መብታችሁ ነው። ኢትዮጵያ ትፍረስ ብሎ ማቅረብ ይቻላል። ኢትዮጵያ ከዛሬ ጀምሮ ትፍረስ ብሎ ማቅረብም ይቻላል። ስለዚህ ለምን ነጥቡን አነሳችሁት አይደለም።
የኔ መከራከሪያ ብልጽግና አይቀበልም። አዎ አይቀበለውም። ከተቀበለ ብልጽግና ኢትዮጵያን ያፈርሳታል። ትፈርሳለች ኢትዮጵያ፣ አትጠራጠሩ። በዚህ ቀውስ በቀውስ ነው የሚሆነው፣ መፈራረስ ብቻ ማለት ነው። So በዛ ደረጃ እንድታዩት ነው የምፈልገው። አድማጭ ተመልካቾች like አድርጉ፣ subscribe አድርጉ፣ share አድርጉ። መልካም ቀን።